ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ በህፃናት ላይ በብዛት የሚታዩ ለጤና አስጊ የሆኑ የበሽታ ምልክቶች ምንድን ናቸው የሚሉትን ይሆናል ማለት ነው። እንግዲህ እነዚህን ምልክቶች በልጆቻችሁ ላይ ካያችሁ ቶሎ በአፋጣኝ ወደ ሕክምና ቦታ በመውሰድ መፍትሄ እንድታገኙ፣ እንደዚሁም ደግሞ እኛም ጋር ከመጣችሁ comment box ላይ ሀሳባችሁንና ጥያቄያችሁን በማስቀመጥ ምላሽ የምንሰጥበት ሂደት ይኖራል ማለት ነው። እንግዲህ በህፃናት ላይ በብዛት የሚታዩ ለጤና አስጊ የሆኑ የበሽታ ምልክቶች ምንድናቸው የሚሉትን በምንመለከትበት ጊዜ አንደኛው ተቅማጥና ትውከት ነው። እንግዲህ ተቅማጥና ትውከት የምንለው በ24 ሰዓት ውስጥ ከ3 ጊዜ በላይ ትውከትና ተቅማጥ በሚኖርበት ጊዜ normal ስላልሆነ ወደ ሕክምና ቦታ መውሰድ ወይም ደግሞ ማስታገሻዎችን መስጠት ያስፈልጋል ማለት ነው። ሌላኛው ሳል ነው። ሳል እንግዲህ ከጉንፋን የተለየ ደረቅ ሳል ሊሆን ይችላል። እንደዚህ አይነት በህፃናት እንደዚሁም ደግሞ በጨቅላ ህፃናት ላይ የምታዩ ከሆነና ቶሎ የማይለቃቸው አይነት ነገር ከሆነ ወደ ሕክምና ቦታ በመውሰድ ምርመራ እንዲያደርጉና ተጨማሪ መድኃኒቶችን እንዲወስዱ እንመክራለን ማለት ነው። ሌላኛው ትኩሳት ነው። ትኩሳት በምንልበት ጊዜ እንግዲህ ረጅም ሰዓት ሰውነታቸው የሚያተኩስበት ወይም ደግሞ ከ38 ዲግሪ ሴንቲግሬድ በላይ የሙቀት መጠን የሚሆንበት ሂደት ይኖራል። የዚህን ጊዜ ወደ ሕክምና ቦታ እንድትወስዷቸው ይመከራል ማለት ነው። ሌላኛው ሽንት ሲሸኑ ማልቀስ ካለ፣ ምናልባት ምን እንደሆኑ መናገር ስለማይችሉ ሽንታቸውን በሚሸኑበት ጊዜ የማልቀስ፣ የመነጫነጭ ምልክት፣ ከወትሮ የተለየ የጸባይ መቀየር ከታየ ይሄኛውም በህፃናት ላይ በብዛት የሚታዩ የጤና ወይም ደግሞ ለጤና አስጊ የሆኑ የበሽታ ምልክቶች ስለሆኑ ወደ ሕክምና ቦታ መሄድ ያስፈልጋል ማለት ነው። ሌላኛው የምግብ ፍላጎት መቀነስ ነው። ከ1 ዓመት በኋላ እስከ 5 ዓመት ድረስ ባለው የጊዜ ሂደት ውስጥ ልጆች የምግብ ፍላጎታቸው የሚቀንስበት ነው። ነገር ግን እንደዚህ አይነት የምግብ ፍላጎት መቀነስ ሳይሆን ከነጭራሹ ምግብ አለመመገብ ወይም ደግሞ ለመመገብ ፈቃደኛ አለመሆን ምልክቶች ከታዩ ይሄኛውም አስጊ የሆኑ የበሽታ ምልክቶች ከሚባሉት ውስጥ አንደኛው ነው። ሌላኛው ቆዳ ላይ የሚወጡ ሽፍታዎች አሉ። እነዛ ሽፍታዎች በቆዳ ላይ ያለ ወትሮ ወይም ደግሞ ያልተለመደ አይነት ካለ ይሄኛውም አስጊ የሚባል የበሽታ ምልክት ወይም ደግሞ የሌላ በሽታ ምልክት ሊሆን ስለሚችል ምርመራ ማድረግ ያስፈልጋል ማለት ነው። ሌላኛው የሰገራ መድረቅና የሆድ ቁርጠት በሚኖርበት ጊዜ እንደዚሁ ወደ ሕክምና ቦታ መሄድና ላብራቶሪ በማሰራት አስፈላጊ የሆነውን የባክቴሪያ መድኃኒት መውሰድ ያስፈልጋል ማለት ነው። እንግዲህ ከዚህ ከላይ ከተጠቀሱት ምልክቶች ውስጥ አንዱ በልጃችሁ ላይ ከታየ ወደ ሕክምና ቦታ መውሰድ ወይም ደግሞ እኛም ጋር ሀሳባችሁን ጥያቄያችሁን comment ላይ በማስቀመጥ ምላሽ የምንሰጥበት ወይም ደግሞ መፍትሄ እንድታገኙ የምናደርግበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። መልካም ጊዜ ይሁንላችሁ።